ወደ ፍቅር ሲመጣ ወንዶች ለምን ግራ እንደሚያጋቡ አስበሽው ታውቂያለሽ? አንድ ቀን በምድር ላይ የቀረችው ብቸኛ አበባ እንደሆንሽ አድርጎ ይመለከትሻል እና በሚቀጥለው ቀን ሙሉ ስምሽን እንኳን እንደማያውቅ ያስመስላል። አታስቢ፣ ምንም አልተለወጠም። እሱ ሳይንስና ሳይኮሎጂ የወንድ ልጅ የፍቅር ትስስር ደረጃዎች ብለው በሚጠሩት ሁኔታ ውስጥ ያለፈ ብቻ ነው። እና ሁኔታው ይሄ ነው። ሴቶች ሁልጊዜ በሚባል መንገድ ሁለተኛውን ደረጃ ያጡታል። በዚህ ምክንያት ፍንጭ ስለሌላቸው አይደለም፣ ነገር ግን ወንዶች በውስጣቸው አእምሯቸውን እያጡ ምንም ግድ እንደሌላቸው በማስመሰል ጥሩ በመሆናቸው ነው። ስለዚህ እስከ መጨረሻው ድረስ አብራችሁን ቆዩ። ምክንያቱም አንድ የእነዚህን ሶስት ደረጃዎች ስትረዱ የእነሱን እንግዳ ባህሪ መፍታት ብቻ ሳይሆን እነሱ በጥልቅ በፍቅር ሲወድቁላችሁ በትክክል ማወቅ ትችላላችሁ። ስለዚህ ነገሩ እንዲህ ነው። በፍቅር መውደቅ በሆድ ውስጥ የሚሰማ ደስ የሚል ስሜት እስከ ሌሊቱ 10 ሰዓት ድረስ የሚቆዩ የምሽት text መጻጻፎችና የፊልም ጊዜዎች ብቻ አይደለም። በጭራሽ። ለወንዶች በእውነቱ በሶስት የተለያዩ ደረጃዎች ውስጥ የሚከሰት የስነ ልቦና ሂደት ነው። እና አንድ ወንድ ነገሮች በጥሩ ሁኔታ እየሄዱ እንደሆነ ስታስቢ ወዲያውኑ እየራቀና እየሸሸ እንደሆነ ተሰምቶሽ የሚያውቅ ከሆነ ምናልባት ወደ ኋላ የሚልበት ምክንያት ፍላጎት በማጣቱ ላይሆን ይችላል። በእውነቱ እሱ በሁለተኛው ደረጃ መካከል ተውጧል። ሴቶች ሙሉ በሙሉ ሊባል በሚችል መንገድ በጭራሽ በማያውቁት ደረጃ ውስጥ። ዛሬ የምንገልጠው እነዚህን ነው። አንድ፣ አንደኛው ደረጃ የፍላጎት ብልጭታ፣ መሳብና መማረክ እንደ መብረቅ የሚመታበት ጊዜ። ሁለት፣ ሁለተኛው ደረጃ ቀውስ ወይም ትርምስ፣ ወንዶች በሚስጥር ሲሸበሩ፣ ሲፈተኑና ሲጠራጠሩ። ይህ ሴቶች በተሳሳተ መንገድ የሚረዱት ደረጃ ነው። ሶስት፣ ሶስተኛው ደረጃ እጅ መስጠት ወይም መማረክ፣ በመጨረሻ እሱ ማስመሰሉን ትቶ በስሜታዊነት ቁርጠኛ የሚሆንበት ጊዜ። በዚህ ቪዲዮ መጨረሻ እሱ ለምን ሙቅና ቀዝቃዛ እንደሚሆን፣ በእያንዳንዱ ደረጃ አእምሮ በምስጢር ምን እየጮኸ እንደሚናገርና የበለጠ በፍቅር እንዲወድቅ በሚያደርግ መልኩ እንዴት ምላሽ መስጠት እንዳለብሽ በትክክል ታውቂያለሽ። አንደኛ ደረጃ የፍላጎት ብልጭታ። ግልጽ በሆነው እንጀምር። አንደኛው ደረጃ መሳብና መማረክ በሜዳ ላይ እንዳለ ረጅም ዛፍ ኃይለኛ መብረቅ በሱ ላይ የሚወድቅበት ነው። አንቺን ያይሻል፣ ያስተውልሻል። አእምሮ እንደ ንጋት ፀሐይ ያበራል። የዶፓሚን መጠኑ ከመጠን በላይ ይጨምራል። በአጠቃላይ በትክክል ወይም በግልጽነትና በመረጋጋት አያስብም። የነርቭ ሳይንቲስቶች በትክክል እንዳረጋገጡት በዚህ ደረጃ ላይ የአንድ ሰው ምክንያታዊ ውሳኔ ማድረግ ኃላፊነት ያለው የአንጎል ክፍል እየደበዘዘ ይሄዳል። እናም አነቃቂው ክፍል ከመጠን በላይ ወደ መነዳት ይገባል። ትርጉሙ እሷ ከኔ ጋር ለረጅም ጊዜ ተስማሚ ናት፣ አብረን መሄድ እንችላለን ብሎ እያሰበ አይደለም። አምላኬ ሆይ ፈገግ አለችልኝ፣ በቃ ጨረስኩ ብሎ እያሰበ ነው። በደረጃ አንድ ውስጥ ምን አይነት ባህሪና ተግባሮች አሉት? ከመጠን በላይ ይሞክራል። የሞኝ ቀልዶችን ሲያደርግ፣ ምናባዊ ጡንቻዎቹን ሲያፍታታ ወይም በድንገት ባነሳሽው ነገር ሁሉ ባለሙያ ሲሆን ታገኘዋለሽ። በፍጥነት ቶሎ ቶሎ text ይልክልሻል፣ በሚያጠራጥር አይነት ፍጥነት። Hi ብለሽ ትልኪለታለሽ እና እሱ ቀድሞውንም hi ብሎ ከብዙ emoji ዎች ጋር እየጻፈ ነው። ለማስገረም ይሞክራል። በአጋጣሚ ባህላዊ አልባሳት እወዳለሁ ካልሽ በድንገት አያቱ እንዴት ባህላዊ ልብሶቹን ይሸምኑ እንደነበር ያነሳል፣ ምንም እንኳን አያቱ ገበሬ ቢሆኑ። ነገር ግን ወጥመዱ ይሄ ነው። ሴቶች አንዳንድ ጊዜ አንደኛ ደረጃን ፍቅር በማድረግ ይሳሳታሉ። ሆኖም ግን ይሄ ገና ፍቅር አይደለም፣ የአይን ወይም የወረት ፍቅር ነው። አእምሮ በኬሚካሎች ውስጥ እየዋኘ ነው። ይሄ ነገሮችን በደስታና በጉጉት መነጽር የማየት ደረጃ ነው። ስላንቺ ሁሉም ነገር ፍጹም ይመስላል፣ በጣም በጋለ ስሜት የምትናገሪበት መንገድም እንኳን። አሁን ራስሽን ዝግጁ አድርጊ፣ ምክንያቱም አንደኛ ደረጃ ምንም ያህል አስደሳች ሆኖ ቢሰማ አይቆይም፣ ለረጅም ጊዜ አይቀጥልም። እና እዚህ ጋር ነው አብዛኞቹ ሴቶች እይታቸው የሚጋረደው፣ ምክንያቱም አንድ የዶፓሚን ከፍታው ሲያልቅ እሱ ይንሸራተታል። አንዳንዴ በሚያስደንቅ ሁኔታ ወደ ሁለተኛው ደረጃ። ሁለተኛ ደረጃ ትርምስ ወይም ቀውስ። ሁለተኛ ደረጃ ትልቅ ነገር የሚፈጠርበትና እንዲሁም ግራ መጋባት የሚጀምርበት ቦታ ነው። አንደኛ ደረጃ ሁሉም ነገር የሚቀጣጠልበት የሚነድበት ከነበረ፣ ሁለተኛ ደረጃ ጭሱ የሚጸዳበትና በድንገት ቆይ ምን እያደረግኩ ነው ብሎ የሚገረምበት ነው። የስነ ልቦና ባለሙያዎች ይህንን የመከላከል ወይም የማስወገድ ደረጃ ብሎ ይጠሩታል። እና አስቸጋሪው አሉታዊ ተጽዕኖ ይሄ ነው። ይሄ ብዙውን ጊዜ ሴቶች እሱ ፍላጎት እያጣ ነው ብሎ የሚያስቡበት ደረጃ ነው። ሆኖም እንደ እውነቱ ከሆነ እሱ በጥልቀት እየወደቀ የበለጠ የተሸነፈ ነው። ነገር ግን አእምሮ ከቁጥጥር ውጭ እየሆነ ነው። ይሄ ለምን ይከሰታል? ምክንያቱም ፍቅር ከተጋላጭነት ጋር እኩል ነው እና ተጋላጭነት ከአደጋ ወይም ከአስጊ ሁኔታ ጋር እኩል ነው። ወንዶች ደህንነት ካልተሰማቸው በስተቀር በተፈጥሯቸው አደጋን ወይም risk ን ከማስወገድ ጋር የተሳሰሩ ናቸው። ስለዚህ ይገርማል፣ እሷ አስደሳች ብቻ አይደለችም፣ በእውነቱ ስለ እሷ በጣም እጨነቃለሁ ብሎ መገንዘብ ሲጀምር አእምሮ የድንጋጤን የመሸበርን ቁልፍ ይጫናል። በሁለተኛ ደረጃ ውስጥ ምን አይነት ባህሪና ተግባሮች አሉት? ወደ ኋላ ሊያፈገፍግ ይችላል። በድንገት እነዚያ ፈጣን text ኦች ወደ ዘገዩ ምላሾች ይለወጣሉ። ስለሰለቸ ሳይሆን አእምሮ ወደ ኋላ እያፈገፈገ ወይም እየሸሸ ስለሆነ አንቺን ይፈትንሻል። ትናንሽ በሆኑ ወዲያውኑ text መልሼ ባልክላት ትበሳጫለች፣ እኔን በማንነቴ ትወደኛለች ወይስ እንደምሰጣት ትኩረት ያህል ብቻ ነው የምትወደኝ እንደማለት ባሉ ነገሮች ያጣራል። ወጥነት የሌለ ይሆናል። አንድ ቀን ማሬ ፍቅር እያለ ይጠራሻል። በቀጣይ ስምሽን እንዴት መጻፍ እንዳለበት እንኳን እንደማያውቅ ይሆናል። የጹለት በአጠቃላይ የአንድ ወንድ የስሜት የጉርምስና ደረጃ ወይም ስሪት ነው። ስሜታዊ፣ የማይገመትና ግራ የተጋባ ነው። ነገር ግን በብጉር ፋንታ ወደ ዋሻው የሚያፈገፍግበት ድንገተኛ ግፊት ወይም ፍላጎት ያገኛል።
እና የሴቶች ብዙውን ጊዜ በተሳሳተ መንገድ የሚተረጉሙበት ደረጃ ነው። እየራቀ ነው፣ ስለዚህ ከእንግዲህ አይወደኝም ማለት ነው፣ ወይም ከዛም የባሰ አንድ ስህተት ሰርቻለሁ ብለው ያስባሉ። ነገር ግን አይደለም፣ ይህ አይደለም። ሁለተኛ ደረጃ እሱ ከህይወቱ ትልቁ ጥያቄ ጋር በሚስጥር የሚታገልበት ነው። እሷን ለማፍቀር ደህንነት አለኝ የሚል ጥያቄ። አሁን የበለጠ ወደ ደረጃ 2 ጠለቅ ብለን እንመልከት፣ ምክንያቱም ይህ ክፍል አብዛኞቹ ሴቶች ሙሉ በሙሉ የሚሳሳቱበት ነው። በእሱ አእምሮ ውስጥ ይሄ በሁለት ድምጾች መካከል የሚደረግ ትግል ይመስላል። ድምፅ አንድ፣ አፍቃሪው። በጣም የምትደነቅ ልጅ ናት። በሞኝ ቀልዶች ትስቃለች፣ የእውነት ታዳምጣለች እና አስቀድመህ እሷን በሹራብ ውስጥ እየሳልካት እያሰብካት ነው። ድምፅ ሁለት፣ ጠባቂው። አደጋ ነው፣ ልትጎዳ ትችላለች። High school ቤቲ ጥላ ወደ ስፖርተኛው ልጅ የሄደችበትን ጊዜ አስታውስክ? ያ እንደገና እንዲፈጠር አትፍቀድ። ይህ ውስጣዊ የመጓተት ጦርነት በባህሪው ላይ ትርምስና ቀውስ ይፈጥራል። የሙቅና ቀዝቃዛ መሆን ተጽዕኖ። አንድ ቀን ሙሉ በሙሉ ባንቺ ላይ ነው። ገና በጠዋቱ የሚያሽኮርምም text፣ የሚያዝናኑ መልእክቶችን ይልክልሻል። በሚቀጥለው ቀን ይርቃል። በአጫጭር መልእክቶች ብቻ ምላሽ ይሰጣል። ይህ ወጥ አለመሆን እሱ ቁም ነገር ስለማይፈልግ ሳይሆን ስሜቱን ለመቆጣጠር ስለሚሞክር ነው። ስሜታዊ ፍሬንን እየተጫነ እንደሆነ አስቢው፣ ምክንያቱም ልቡ ከመጠን በላይ በፍጥነት እየበረረ ነው። የማጣራት ወይም የመፈተን ምዕራፍ። በዚህ ምዕራፍ እሱ በውስጥ ሕሊናው ግንኙነቱን ይፈትሻል። እንደምትፈልጊው ለማየት ወደ ኋላ ሊርቅ፣ አሁንም እንደምትቀበዪው ለማየት ጉድለቱን ሊገልጥ ወይም ጥርጣሬ በተሞላበት መንገድ በጨዋታ ሊያሾፍብሽ ይችላል። ይህ አእምሮ እሷ በማይመቸው የማሽከርከር ፈተናዎች ውስጥ ከቆየች ምናልባት በሙሉ መኪናው ላምናት እችላለሁ ብሎ እንደሚነግረው ይመስላል። ሴቶች ለምን ይህንን ያጡታል? ሴቶች ሁለተኛ ደረጃን በተሳሳተ መንገድ የሚተረጉሙበት ምክንያት ይህ በትክክል የፍላጎት አለመኖር ይመስላል። እሱ ያነሰ text ይልካል፣ የበለጠ የተላቀቀ የራቀ ይመስላል። በድንገት የሥራ ጉዳይ አለው። ነገር ግን በእውነቱ የእሱ የስሜት ጥልቀት እየጨመረ ነው እና ወደ ኋላ ሳይል እንዴት ያንን ማስተናገድ እንዳለበት ብቻ አያውቅም። እዚህ ጋር ጎልተው የሚወጡት ሴቶች የማይሸበሩት፣ የማይጨነቁት ናቸው። ከማሳደድ ወይም ግልጽነትን ከመጠየቅ ይልቅ ወጥነት ባለው መልኩ እየቆዩ በቂ ቦታ ይሰጡታል። እና ያ ጥምረት፣ ትዕግስትና እውነተኛነት እሱን ሶስተኛ ደረጃ ደህንነቱ የተጠበቀ መሆኑን ያሳምነዋል። እና ሶስተኛ ደረጃ ሁሉም ነገር የሚለወጥበት ነው። ሶስተኛ ደረጃ እጅ መስጠት ወይም መማረክ። የመጨረሻው ደረጃ። አንድ ወንድ በመጨረሻ ነጭ ባንዲራውን አውለብልቦ አዎ ፍቅር ይዞኛል ብሎ የሚያምንበት እጅ የሚሰጥበት ነጥብ። ስለ ሶስተኛው ደረጃ ነገሩ እንዲህ ነው። አንዴ እሱ እዚህ ጋር ከደረሰ ሙሉ በሙሉ ይገባል። የሁለተኛው ደረጃ መሸበርና ትርምስ ይተናል። በጠንካራ የቁርጠኝነትና የዝግጁነት ስሜት ይተካል። የስነ ልቦና ባለሙያዎች ይህንን የግንኙነት ወይም የትስስር ደረጃ ብለው ይጠሩታል። እና ከስነ ህይወት አኳያ እዚህ ጋር ነው oxytocin ወይም የትስስር ሆርሞን ከስራ ሰዓት በላይ መስራት የሚጀምረው። በሶስተኛ ደረጃ ውስጥ ምን አይነት ባህሪና ተግባሮች አሉት? ወጥነት ወደ ቦታው ይመለሳል። ከአሁን በኋላ ሙቅና ቀዝቃዛ መሆን የለም። የተረጋጋ፣ አስተማማኝና በስሜታዊነት የሚገኝ ይሆናል። ስለ ወደፊት ንግግሮች ብቅ ይላሉ። በድንገት ስለምትወጃቸው የእረፍት ጊዜ ማሳለፊያ ቦታዎች፣ ስለ 5 ዓመት ግቦችሽ ወይም ምን አይነት ህይወትና ቤተሰብ አንድ ቀን እንዲኖርሽ እንደምትፈልግ ይጠይቃል። Invest ያደርጋል። ገንዘብ ብቻ አይደለም። ምናልባት በሱም ትንሽ ሊያበላሸሽ ይችላል። ነገር ግን ጊዜን፣ ጉልበትንና ተጋላጭነትንም ጭምር። ስለ ፍርሃቱ፣ ስለ ህልሙና ምናልባትም ስለ ልጅነት ጭንቀቱ ክፍት ይሆናል። ትልቅ የስነ ልቦና ለውጥ። በሶስተኛው ደረጃ ላይ ፍቅር እንደ አደጋ ወይም እንደ ስጋት መሰማቱን ያቆማል እና እንደ ደህንነት መሰማት ይጀምራል። አእምሮ ከአሁን በኋላ እሷን በማፍቀር ደህንነት አለኝ ብሎ መጠየቅ ያቆማል። በምትኩ ካለሷ ይልቅ ከእሷ ጋር የበለጠ ደህንነት አለኝ ብሎ ያውጃል። ያኔ ነው ወንዶች የእውነት የሚወድቁት። ወደ አይን ፍቅር፣ ወደ ቀውስና ትርምስ ውስጥ ሳይሆን ለረጅም ጊዜ ቁርጠኛና ዝግጁ እንዲሆኑ ወደሚያደርጋቸው የፍቅር አይነት ውስጥ። ስለዚህ እናጠቃልለው። አንደኛ ደረጃ የፍላጎት ብልጭታ፣ የዶፓሚን ከፍታ፣ ነገሮችን በደስታና በጉጉት የማየት መነጽር፣ የማያቋርጥ ማሳደድ። ሁለተኛ ደረጃ ትርምስ ወይም ቀውስ፣ የስሜት መሸበር፣ መፈተን፣ ሙቅና ቀዝቃዛ የመሆን ባህሪ። በእውነቱ የእውነተኛ ለውጥ ሂደት ሲሆን ሴቶች እንደ ፍላጎት ማጣት፣ እንዳለመፈለግ የሚረዱት ደረጃ። ሶስተኛ ደረጃ እጅ መስጠት ወይም መማረክ፣ ስሜታዊ ቁርጠኝነት፣ ደህንነትና እውነተኛ ፍቅር። እና ወርቃማው ነገር ይሄ ነው። ሁለተኛ ደረጃን በምንነቱ በትክክል መረዳት ከቻልሽ፣ አለመፈለግ ሳይሆን የወንድ ልጅ ውስጣዊ ጦርነት እንደሆነ ስትረጂ፣ የእሱን መራቅ በተሳሳተ መንገድ ማንበብ ታቆሚያለሽ። በምትኩ እሱን በመጎተት ከማቅረብ ወይም እየገፉ ከመራቅ ይልቅ በእርጋታ ጸንተሽ ትቆያለሽ። እና ያ ነው በትክክል ወደ ሶስተኛው ደረጃ ለመግባት ደህንነት እንዳለው እንዲሰማው የሚያደርገው። ነገር ግን በሚቀጥለው ጊዜ አንድ ወንድ ግራ የተጋባ ሲመስል ራስሽን ጠይቂ። የእውነት ፍላጎቱን እያጣ ነው ወይስ በሁለተኛው ደረጃ ውስጥ ተውጦ ብቻ ነው? ይህንን ማስተዋል ከቻልሽ ወንዶችን በተሻለ መንገድ መረዳት ብቻ ሳይሆን ከእግር እስከ ራሱ በፍቅር እንዲወድቅ የሚያስፈልገውን ቦታ ትሰጪዋለሽ። ምክንያቱም አስታውሺ፣ ወንዶች በአንድ ግልጽ መንሸራተት በፍቅር አይወድቁም። ወንዶች በማይመች፣ ቀላል ባልሆነ፣ በተለዋዋጭ ሁኔታና አንዳንዴም በሚያስገርም ሁኔታ በፍቅር ይወድቃሉ። ነገር ግን አንዴ ሲወድቁ በከባዱ ይወድቃሉ። ይህንን የፍቅር ስነ ልቦና ገለጻ ከወደዳችሁት በሚቀጥለው ጊዜ ስለ ወንዶች ሚስጥራዊ ፍጥረት ስንመረምር ምንም ነገር እንዳያመልጣችሁ like፣ subscribe ማድረግና የደወል ምልክቷን ማብራት እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።